ሰላም ውድና የተከበራችሁ የቻናሌ family ዎች፣ እንዴት ናችሁ? ደህና ናችሁ? ዛሬም እንደተለመደው የድሃ ፍቅር ወደ እናንተ የማቀርብ ይሆናል። እስከ መጨረሻ አብራችሁን ቆዩ። የድሃ ፍቅር ክፍል 4 በእውነተኛ የህይወት ታሪክ ላይ የተመሰረተ። የማትሪክ ፈተና መጥቶ እኔና ሜላት ውጤት ለመቀበል ትምህርት ቤት ተገናኘን። የማትሪክ ውጤት ቅድሚያ የኔ ወጣ። ደስ የሚል ውጤት አምጥቼ አለፍኩ። በጣም ደስ አለኝ። ሜላትም ደስ አላት። ከቆይታ በኋላ የሜላት ውጤት መጣ። በሚያሳዝን ሁኔታ ሜላት ግን አላለፈችም ነበር። በጣም ያሳዝናል። አዘንኩ። አብረን እንደምንቀጥል ነበር የማስበው። በቃ ግን አልሆነም። ሜላት በውጤቷ ብዙ አልተበሳጨችም። ይልቁኑ የኔ ማለፍ አስደስቷታል። እኔ ግን አዝኛለሁ። ውዴ አለችኝ። እንደተከፋ ታውቃለህ ወይ አልኳት። ይኸውልህ የኔ መውደቅ አሪፍ ነው። ምክንያቱም ባልፍ እንኳን እንዳንተ የዩኒቨርሲቲ ላይደርሰኝ ይችል ነበር። እኔ እዚህ ከሆንኩኝ ቢያንስ አንተ ጋር እየመጣሁ እጠይቅሃለሁ። የፈረደበት የአባቴ ድርጅት አለ፣ እዛ መቀጠር እችላለሁ። ለእናቴና ለወንድምህ እኔ ቅርብ ሆኜ እንከባከባቸዋለሁ። ከሜላት ያልጠበቅኩት ነገር ስለሰማሁ በጣም ደነገጥኩኝ። ይከፋታል ብዬ አስቤ ነበር። በተቃራኒው ግን አልተከፋችም። እሺ ብያት ተያይዘን እኛ ቤት ሄድን። ለእናቴ የኔ ማለፍ አስደስቷት ሜላት እንዳላለፈች ስታውቅ አዘነች። ግን ሁሉም ለበጎ ነው። እናቴ እንደተለመደው ነጠላዋን አንጠልጥላ ወደ ቤተ ክርስቲያን ሄደች። እኔና ሜላት ያበጠው ይፈንዳ ብለን ተያይዘን ዘና ለማለት ሄድን። ያን ጊዜ ግን ብር ስለነበረኝ ልክፈል አልኳት። ሜላት አልፈቀደችልኝም። እኔና ሜላት ስንዝናና ውለን ምሽት ላይ ልንለያይ ስንል የባንክ account መክፈት እንዳለብኝ፣ አንዳንድ ነገሮች ማስተካከል መጀመር እንዳለብኝ ነገረችኝ። ብዙም ሳይቆይ በሜላት ሀሳብ አመንጭነት ተያይዘን ለመዝናናት ከከተማ ወጣ አልን። በህይወቴ የማልረሳቸው ሁለት ድንቅ ቀናት ካሳለፍን በኋላ ወደ አዲስ አበባ ተመለስን። ነገ ማታ ቤት እመጣለሁ ብለን ተለያየን። በማግስቱ ማታ ሜላት ቤት መጣች። በእጇ ፌስታል አንጠልጥላለች። ተቀብያት ገብታ ተቀመጠች። ገና ከመቀመጧ ምንም እንዳትለኝ አለችኝ። በፍርሃት ምንድነው አልኳት። ፌስታሉን ፈትቼ ቢጃማ የሚሆን ቱታ፣ የውጭ ቲሸርት፣ ጅንስ ሱሪ፣ ጫማ፣ ቦርሳ፣ ስልክ ሳይቀር ገዝታ ነበር የመጣችው። ምን ልበል ምንም እንዳትል ብላ አስጠንቅቃኛለች። ዝም አልኩኝ አመሰግናለሁ ከማለት ውጭ። ሜላት ለእኔ ከማንም በላይ ነች። በርትተህ ተማር፣ እኔም እየመጣሁ እጠይቅሃለሁ። እነ ማዘር ከናፈቁ አንተም በእረፍት ጊዜ መጥተህ ታያቸዋለህ። ብቻ ትኩረትህን ትምህርት ላይ ይሁን አለችኝ። እሺ ማሬ አልኳት። እናቴም ተባረኪ ልጄ አለቻት። በርታሺ ልጄ አለችኝ በስስት እያየች። የእናት አንጀት ሆኖባታል። ወንድሜም ስማ ለኛ እንዳታስብ እሺ፣ እኔ እንዳንተ ጎበዝ ሁኛለሁ አለኝ። እሺ አልኳቸው። ሁላቸውም እንባ ተናንቋቸዋል። ትንሽ አመሸን። ሜላትን ሸኘኋት። የተለመደውን ግንባሯን፣ አንገቷን፣ ከንፈሯን ስሜ ተለየኋት። ዝግጅቴን አጠናቅቄ የዩኒቨርሲቲ መግቢያ ጊዜ ስለደረሰ ለመሄድ ወሰንኩ። ሜላትም እናቴንም ወንድሜንም ሁሉንም ሸኝቼ ወዳችኋለሁ አልኳቸው። ወዳችኋለሁ እንደምወዳቸው ነገርኳቸው። ሜላት አፈቅርሻለሁ አልኳት። በቃ ቻው ብዬ ተለየኋቸው። የሚያስፈልገኝን ሁሉ አዘጋጅቼ ጉዞ ጀመርኩ። የብቸኝነት ህይወት አንድ ተብሎ ተጀመረ። እኔና ሜላት እንደዋወላለን። ሜላት እዛ አባቷ መስሪያ ቤት መስራት ጀምራለች። እኔም ትምህርቴን ጀምሬያለሁ። አንድ አመት የኢንጂነር ተማሪ ሆኜ ጀምሬያለሁ። ነገር ግን አሁንም አንድ ነገር አሳስቦኛል። የአንደኛ አመት የኢንጂነር ተማሪ ሆኜ ትምህርቴን ጀመርኩ። ከቤተሰብ ተለይቻለሁ። ሜላትንም በቀን 3 ጊዜ በስልክ ስለማወራት እንጂ ትናፍቀኛለች።
ለወንድሜ ትንሽ ስልክ ገዝታ ሜላት ሰጠችው። በሱ ይደውልልኛል። በርታ እሺ፣ እኔ ለእናታችን አለሁ ይለኛል። የእናቴን ድምፅ ስሰማ ሰላም ይሰማኛል። ትምህርቴን በአግባቡ እየተከታተልኩ ነው። ምክንያቱም የእናቴ፣ የወንድሜ፣ የሜላት ህልም ማሳካት እንዳለብኝ፣ በተራዬ እነሱን ማስደሰት እንዳለብኝ አምናለሁ። ለዛም ነበር በርትቼ የማጠናው የምማረው። ሜላት አባቷ መስሪያ ቤት እየሰራች ነው። በየወሩ ትንሽ ብር በባንኬ ታስገባልኛለች። በቃ የምታደርግልኝ ነገር ከአእምሮዬ በላይ ነው። እሷ ለእኔ የተሰጠችኝ ልዩ ስጦታ ናት። በዩኒቨርሲቲ ውስጥ ብዙ ጓደኛ አላፈራሁም። ምክንያቱም አንዳንዶቹ ልጆች የከተማ ልጅ መሆኑን ይጠራጠራሉ። በዛ ላይ ለነሱ ስልጣን ማለት መጠጣት፣ መቃም፣ ማጨስ ነው። ያንን ካላደረግ ለነሱ ፋራ ነኝ። ስለዚህ ከማንም መቅረብ አልፈልግም። አንዳንዴ ከድርም ከወጣሁኝ እንኳን ቤተክርስቲያን እንጂ ሌላ ቦታ የትም አልሄድም፣ መሄድም አልፈልግም። በዚህ ሁኔታ ግማሽ ዓመት አለፈ። ወደ አዲስ አበባ መጣሁ። ሜላት ልምጣና ልቀበልክ ስትለኝ እምቢ አልኳት። እምቢ ያልኳት እንድትንከራተት ስላልፈለግኩ እንጂ ሳትናፍቀኝ ቀርታ አልነበረም። ሁሉም ተሰብስበው አገኘኋቸው። ሜላት መኪና ተገዝቶላታል። ከከተማ ውጭ ግን አይፈቀድላትም። ሳገኛቸው ደስ አለኝ። አብረን ወደኛ ቤት ሄድን። ቤት ተቀይሯል። ነገሮች ሁሉ ተስተካክለዋል። ደስ አለኝ። እናቴም በቋሚነት የግል ስራ እየሰራች ነው። የእረፍት ጊዜዬን ከቤተሰቦችና ከሜላት ጋር በደንብ አሳለፍኩኝ። ቀኑ አለቀ። ወደ ዩኒቨርሲቲ አመራሁ። በቃ ትምህርቴንም በደንብ እየተማርኩ ነው። በመሀል ሜላት መጣች። አብረን ዘና አልን። 2 ቀን ተቀመጥን። ወደ አዲስ አበባ ተመለሰች። እኔም ወደ ጥናት ተመለስኩኝ። የአንደኛ ዓመት በደንብ ሰርቼ የአንደኛ ዓመት በደረጃ ደስ በሚል ውጤት ተጠናቀቀ። እኔም ቤተሰብም ተደስተናል። ወደ ቤተሰብ ተመለስኩኝ። 2 ወር ክረምትን በፍቅር አሳለፍን። ሜላትም አብራኝ ነች። ከስራ መልስ መኪናዋን ታቆምና በታክሲ እኛ ቤት ትመጣለች። አብራኝ ታመሻለች። እሸኛታለሁ። በእኔና በሜላት መሀል ምንም አይነት መጋጨት ሆነ መኮራረፍ ተፈጥሮ አያውቅም። በድህነቴ እወዳታለሁ፣ ከነ ድህነቴ ትወደኛለች። በቃ ፍቅራችን እዚህ ድረስ ነው። የ2 ወር ክረምት አለፈ። ወደ ዩኒቨርሲቲ ተመለስኩኝ። ትምህርቴን በሚገባ መከታተል ጀመርኩ። በቃ ሜላትም እየመጣች ትጠይቀኛለች። እኔም በእረፍት ጊዜ እሄዳለሁ፣ አያቸዋለሁ። አመቱ ተጠናቀቀ። ክረምት ሆኖ ወደ ቤተሰብ ተመለስኩኝ። ሜላትን ግን አላገኘኋትም ነበር። እቤት ሄጄ ሜላት ጋር ደወልኩ። እመጣለሁ እቤት ቅድም ስብሰባ ስለነበረ ነው አለችኝ። ልቤ ፈራ። ማታ ደርሶ እስክትመጣ ስጠብቃት አመሸሁ። መጣች፣ ተጠመጠመችብኝ፣ አለቀሰች። ይህንን ያክል ናፍቄሻለሁ ብዬ ቀለድኩባት። አይ አይደለም አለችኝ። ልትነግረኝ የፈለገችው ነገር እንዳለ አይኗ ላይ ይነበባል። እንባዋ በጉንጯ ላይ ወረደ። እንባዋ በጉንጯ ላይ መውረድ ጀመረ። ግራ ገባኝ። ታዲያስ family ዎች፣ የድሃ ፍቅር ዛሬም እንደዚህ በሚሆን ሁኔታ ላይ